ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ጌታቸው ረዳና ደብረጽዮን ለሰሩት ወንጀል ሞት ሊፈረድባቸው እንደሆነ እየተነገረ ነው። ከሰሜን እዝ እስከ ቆቦ፣ ከማይካድራ እስከ ጋሊኮም፣ ከኮምቦልቻ እስከ ጭና የፈሰሰው የንጹሃን ደም ሰሚ ያገኘ እየተባለ ነው። ዝርዝር ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። ከዩክሬንና ሩሲያ ጦርነት ጋር በተያያዘ የተሰሙ አዳዲስ መረጃዎችንም ይዘናል። ኢትዮጵያ በጦርነቱ እጇን አስገብታለችም። ኤርትራም እውነታውን አፍረጥርጠዋለችም። እና አሜሪካ ያልጠበቁት ሆኖባቸዋል። ይህንን መረጃም ሰፋ አድርገን ይዘነዋል። በሌላኛው መረጃችን የዩክሬንና ሩሲያ ጦርነት ህወሓትን እስከ ፍጻሜው ሊያጠፋው መሆኑን የሚያመለክት መረጃ ይዘናል። ከፍተኛ የህወሓት አመራሮችና ደጋፊዎቹ አብደዋል። በዚያ ቤት ጭንቀት እንደ ጉድ ረግቧል። መንግስት እድሉን ይጠቀምበት እየተባለ ነው። በዚህ ጉዳይ የወጡ አዳዲስ መረጃዎችንም ይዘንላችኋል። ደብረጽዮንና ጌታቸው ረዳን በሚመለከተው መረጃችን አንጀምርም። አሁን ጉድ ወጥቷል። እስከ ሸዋሮቢት በደረሰው የህወሓት ወረራ ያልተፈጸመ የግፍ አይነት የለም። አሁን ጉድ ሊወጣ ነው። የአሁኑ ምርመራ ብቻ አይደለም፣ የአሁኑ ፍርድ ቤት ነው። ለፍትህ የሚደረግ ምርመራ ነው። ደማቸው እንደ ጎርፍ ፈሶ የቀሩት የሰሜን እዝ ወታደሮች ፍትህ ሊያገኙ ይመስላል። ማይካድራ ላይ በማንነታቸው የታረዱት 1300 ዜጎች ፍርድ ሊያገኙ ይመስላል። በአንድ ቀን ብቻ በቆቦ የተገደሉት 600 ንጹሃን ገበሬዎች ደማቸው በሰማይ ምላሽ ሳያገኝ አይቀርም። ከሰሜን እዝ እስከ ማይካድራ፣ ከአፋር ጋሊኮማ እስከ ሸዋሮቢት፣ ከኮነባ በርሃሌ መጋሌ እስከ አባላ፣ ከቆቦ እስከ ወረኢሉ፣ ከኮምቦልቻ ደሴ ጭና በግፍ የፈሰሰው ደም እውነተኛ ፍርድ ሊያገኝ ተቃርቧል። ነገሩ እንዲህ ነው። ተመድ በኢትዮጵያ በተደረገው ጦርነት የተፈጸሙ የጦር ወንጀሎችን መመርመር ጀምሯል። በህወሓት አዛዦች የተፈጸመው ይህ የጦር ወንጀል በዓለም አቀፍ ወንጀለኞች ፍርድ ቤት ከሞት እስከ ዕድሜ ልክ እስራት እንደሚያስፈርድ ተነግሯል። በዚህም ጌታቸው ረዳ፣ ደብረጽዮንና ጻድቃንን ጨምሮ በርካታ የህወሓት ኃይሎች ለዚህ ወንጀል ይጠየቃሉ። ቢቢሲ ባወጣው መረጃ ተመድ በዓለም አቀፍ ወንጀለኞች ፍርድ ቤት አቃቤ ሕግ የነበሩትን ፋቱ ቤንሱዳን ይህንን ምርመራ እንዲመሩት መርጧቸዋል። በእርግጥ የኢትዮጵያ መንግስት ፍራቻ አለው። ለራሳቸው ጥቅም እውነትን የሚያጣምሙት ምዕራባውያን ምርመራውን ለራሳቸው ዓላማ እንዳያውሉት ስጋቱን ገልጿል። እና አሜሪካ በተመድ በኩል በህወሓት የተፈጸመውን ወንጀል አጣርተን ከፍተኛ አመራሮችን የምንጠይቀው መንግስት ይህንን ካደረገልን ወይም ከፈረመልን ነው በማለት ቅድመ ስምምነቶችን የማቅረብ አዝማሚያዎችን አሳይተዋል። በሌላ በኩል እነ ደብረጽዮን በሞት እንዲቀጡ የሚያደርገውን ምርመራ የምንሰራው መንግስት ለምዕራባውያን የሚወግን ከሆነ ነው ብለዋል። ሁሌም የራሳቸውን ትርፍ የሚያሰሉት ምዕራባውያን የመንግስትን እጅ ለመጠምዘዝ ይህንን አጋጣሚ ለመጠቀም ቋምጠዋል። መንግስት የምዕራባውያኑን ፍላጎት ችላ ብሎ በያዘው አቋም የሚቀጥል ከሆነ መርማሪ ቡድኑ እነ ደብረ ጽዮን በሰሩት ወንጀል ዶክተር አብይን እንደሚጠይቁበት አያጠራጥርም። ይህንን በመስጋት ይመስላል መንግስት ቀደም ብሎ ቢቀርብኝስ ብሎ ነበርም። አምባሳደር ዲና ሙፍቲ በቅርቡ በሰጡት መግለጫ የመርማሪ ቡድን ከጀርባው ሌላ ዓላማ አለው ሲሉ ተናግረው ነበርም። በእርግጥ መንግስት በአሁኑ ሰዓት ከአሜሪካ ጋር የገባበትን ውጥረት አርግቦታል። አሜሪካን በህወሓት ላይ የነበራት ተስፋ ተመናምኗል። እናም በርካቶች ጌታቸው ረዳና ደብረጽዮንን ጨምሮ የህወሓት ከፍተኛ አመራሮች ከዚህ ምርመራ በኋላ ሞት ሊፈረድባቸው እንደሚችሉ እየተናገሩ ነው። መንግስት አንዳንድ ጉዳዮችን ካስተካከለ ህወሓት የፈጸመው ወንጀል መሪዎችን ከሞት በላይ ፍርድ ቢኖር ያስፈርድባቸዋል። አሁን የተጀመረው ምርመራ እውነትን ይዞ ሲወጣ እነ ደብረጽዮን ከፍ ሲል በሞት ዝቅ ሲል ደግሞ በእድሜ ልክ እስራት እንደሚቀጡ በርካቶች እየተናገሩ ነው። በተያያዘ የዓለም አቀፉ የወንጀል ፍርድ ቤት ICC ዋና አቃቤ ሕግ ሩሲያ ዩክሬንን በወረረችበት ወቅት ሊፈጸሙ የሚችሉ የጦር ወንጀሎች ላይ ምርመራ መጀመሩን አስታውቋል። ዋና አቃቤ ሕግ ካሪም ካን በዩክሬን በተደረገው ቅድመ ምርመራ ፍርድ ቤቱ የሚመለከታቸው ወንጀሎች ተፈጽመዋል ብሎ ለማመን ምክንያት እንዳገኘና ተቀባይነት ሊኖራቸው የሚችሉ ክሶችንም ለይቷል ሲሉ ጽፈዋል። ዋናው አቃቤ ሕግ ሰኞ ዕለት ምርመራውን ለመክፈት ከፍርድ ቤቱ ፕሬዝዳንት ፍቃድ ለመጠየቅ አስቦ የነበረ ቢሆንም እንግሊዝን ጨምሮ 38 ሀገራት ለፍርድ ቤቱ በሰጡት ይለፍ ምክንያት በአሁኑ ወቅት ምርመራውን ወዲያውኑ የሚያስጀምር ሁኔታ ተፈጥሯል። ወደ ሁለተኛው መረጃችን ስንወስዳችሁ በዩክሬን ጦርነት ኢትዮጵያ እጇን አስገብታለችም። ስምንተኛ ቀኑን ባስቆጠረው የዩክሬን ጦርነት በሰሜን፣ በምስራቅና በደቡብ የአገሪቱ ክፍሎች ከፍተኛ ጦርነት እየተካሄደ ይገኛል። ሩሲያ ካርኪቭና ኬርሶን በተሰኙት ቁልፍ የዩክሬን ከተሞች ላይ የምታደርሰውን ጥቃት አጠናክራ ቀጥላለችም። በጦርነቱ እስካሁን በሺዎች የሚቆጠሩ ሲገደሉ ያለማንም ከልካይና ተከራካሪ አንዴ በሽብር ስም አንዴ በዲሞክራሲ ስም ሲያሻቸው በሰብአዊ መብት ጥሰት እያሉ አሜሪካን ጨምሮ በምዕራባውያን የቦምብና ሚሳኤል ውርጅብኝ በሊቢያ፣ አፍጋኒስታን፣ ኢራቅ፣ ሶሪያ፣ የመን፣ ሶማሊያ፣ ኢራን በግፍ ያለፍትህ ሕይወታቸው ስላለፈው ዜጎች ማንም ጮሆ አያውቅም። እነሱ እንዳሻቸው እየዞሩ ሀገር ሲበትኑ፣ ሲያጠፉ፣ ሕፃናትን ሲገድሉ፣ ሲያሳድዱ ማንም አልጠየቃቸውም። አሁን ጦሱ ዞሮ ዞሮ ራሳቸው ላይ መጣ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሩሲያን ወረራ የሚያወግዝ የሩሲያ ጦር ከዩክሬን እንዲወጣ ጥሪ አቅርበዋል። ኢትዮጵያ ዩክሬንን ብትወር የተባበሩት መንግስታት ጠቅላላ ጉባኤ በትላንትናው ዕለት በጠራው ልዩና አስቸኳይ ስብሰባ የተላለፈው ውሳኔ ከ193 አባል ሀገራት መካከል በ141 ሀገራት የድምጽ ድጋፍ አግኝቷል። የድምጽ መስጫ ስርዓት ከመከናወኑ በፊት የዩክሬን የተባበሩት መንግስታት አምባሳደር ሰርጊ ጊስሊቲስ ሩሲያ የዩክሬንን የመኖር መብት ለመንጠቅ ነው የመጣችው ብለዋል። የሩሲያ አምባሳደር ቫሲሊ ኔቤንዚያ በበኩላቸው ሩሲያ በምስራቃዊ ዩክሬን ያለውን የመገንጠል ጭንቀት ለማስቆም እንደምትፈልግ ገልጸው ምዕራባውያን በተመድ ውሳኔ ላይ አገራት የድጋፍ ድምጽ እንዲሰጡ ግልጽና አሳፋሪ ዛቻ ተጠቅመዋል ሲሉ ከሰዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከአውሮፓውያኑ 1997 ወዲህ ያደረገው የመጀመሪያው አስቸኳይ ስብሰባ ነው። ሩሲያ በዩክሬን ላይ በፈጸመችው ወረራ ላይ የተመድ ጠቅላላ ጉባኤ ትላንት ማምሻውን በሰጠው ድምጽ ኢትዮጵያ ጨርሶ ድምጽ ሳትሰጥ ቀርታለችም። በ141 ሀገራት ሩሲያ በዩክሬን ላይ የከፈተችውን ወታደራዊ ዘመቻ እንድታቆምና ጦሯን በአስቸኳይ ከዩክሬን እንድታስወጣ የሚጠይቀውን የውሳኔ ሀሳብ የደገፉ ሲሆን ከአፍሪካ አህጉር ኤርትራ የውሳኔ ሀሳቡን ተቃውመዋለችም። 35 ሀገራት ደግሞ ድምጽ ታቅቦ ያደረጉ ሲሆን ከነዚህም መካከል አፍሪካውያኑ ኡጋንዳ፣ ሱዳን፣ ደቡብ ሱዳንና ደቡብ አፍሪካ ይገኙበታል። በሌላኛው መረጃችን የሩሲያና የዩክሬን ጦርነት ህወሓትን ያጠፋዋል ተባለ። በዩክሬንና በሩሲያ ጦርነት እንደ ህወሓት የተጨነቀ መኖሩ ያጠራጥራል። ህወሓት ሩሲያ እንድታሸንፍ አይፈልግም፣ ዩክሬንም እንድታሸንፍ አይሻም። ህወሓት የሚፈልገው ጦርነቱ ቶሎ እንዲጠናቀቅ ብቻ ነው። በሩሲያና ዩክሬን ጦርነት ምክንያት በእጅጉ እየተብረከረከ የሚገኘው ህወሓት ነው። ዓለም ሁሉ ፊቱን ወደ ምስራቅ አውሮፓ ባዞረበትና የምዕራባውያን ሚዲያዎች ሁሉንም ነገር እርግፍ አድርገው ትተው ስለ ሩሲያ ወረራ በሚያወሩበት በዚህ ወቅት ለዚህ የሽብር ቡድን የሚደረገው የውጭ ድጋፍ በእጅጉ የሚያሽቆለቁል ነው የሚሆነው። የምዕራባውያን እርዳታዎች ከየትኛውም ቦታ እየተቀነሱ አቅጣጫቸው ወደ ዩክሬንና ዩክሬናውያን ወደሚሰደዱባቸው ሀገራት ስለዞረ የሽብር ቡድኑ የትግራይ ወራሪ ኃይል ከምዕራባውያን የሚንቆረቆርለት እርዳታ በእጅጉ የሚያሽቆለቁል ይሆናል። የሽብር ቡድኑ ትግራይ ተከበበች፣ ተራበች፣ የዘር ማጥፋት ተፈጸመብን፣ በአየር ተደበደብን፣ ንጹሃን ተገደሉ፣ ተደፈሩ ወዘተ እያለ ወዘተ እያለ ቢለፈልፍ ቅጥፈቱን ቢጮህ በዓለም ላይ የሚያራግብለት ሚዲያ ማግኘት አይችልም። ቢችል እንኳን ሰሚና አድማጭ አያገኝም። ምክንያቱም የዓለም ዓይንና ጆሮዎች ዩክሬን ላይ ተተክለዋልና። የምዕራባውያን የጦርና ዲፕሎማሲ እርዳታዎች ሙሉ በሙሉ በሚባል መልኩ ወደ ምስራቅ አውሮፓ ዞረዋል። በሽብር ቡድኑ ሰራዊት ውስጥ ረሃብ መከሰቱ እየተሰማ ነው። የትግራይ ህዝብም ካለ እርዳታ ተመግቦ ማደር አይቻለውም። አሁን ህዝቡና በህዝቡ የሚደገፈው ወራሪው ኃይል ጭንቅ ውስጥ ናቸው። የመጨረሻ ቢጨንቃቸው ወደ ኤርትራ ሁሉ እየተሰደዱ ነው። ከፊሎቹ ገላቸውን በመሸጥ የሚበሉት የሚቀምሱት ለማግኘት እየጣሩ ነው። ይህ ሁሉ የወራሪው ኃይል ያመጣባቸው ማት ነው። መንግስት እርምጃውን አስልቶ ይህንን የሩሲያና ዩክሬንን ጦርነት በሚገባ መጠቀም አለበትም። የሽብር ቡድኑን በውጊያም ሆነ ካለ ውጊያ ሰብሮ ከኢትዮጵያ ስጋትነት የሚፍቅበትን መንገድም በሚገባ ማጤንና ጊዜውን መጠቀም አለበትም። የሽብር ቡድኑን ባልተራዘመ ጊዜ ውስጥ ጠራርጎ ካላጸዳም ኢትዮጵያ የሉዓላዊነት አደጋ እንደተጋረጠባት፣ የትግራይ ህዝብም በረሃብ እንደተቃጠለ ይኖራል። ለኢትዮጵያም ለትግራይ ህዝብም ሲባል መንግስት ይህንን ጊዜ በሚገባ መጠቀም አለበትም። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።